አርዕስተ ዜና። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የምግባረ ሰናይ አጠቃላይ ሆስፒታልን ጎበኙ። ሰላም ጤና ይስጥልን ውድ የንቁ ሚዲያ ቤተሰቦቻችን፣ እንደምንሰነበታችሁ። ሐምሌ 3 ቀን የዕለቱን መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህሌት ጌትየነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የምግባረ ሰናይ አጠቃላይ ሆስፒታል ጎበኙ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምግባረ ሰናይ ጠቅላላ ሆስፒታል የህንፃ ማስፋፋት ግንባታ ስራ በብፁዓን አበው ሊቃነ ጳጳሳትም ተጎብኝቷል። ሐምሌ 1 ቀን 2016 ዓመተ ምህረት በብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ፣ የምግባረ ሰናይ ጠቅላላ ሆስፒታል ቦርድ ሰብሳቢ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የዳይሬክተሮች ቦርድ አባላት፣ ዋና ስራ አመራሮች በተገኙበት ጉብኝትም አድርገዋል። የምግባረ ሰናይ ጠቅላላ ሆስፒታል የማስፋፊያ ስራ የተጀመረው በቅርብ ወራት ነው ያሉት ብፁዕ አቡነ ፊልጶስ ከነበረው ሁኔታ በተሻለ መልኩ በአዲስ ለውጥ ወደ ስራ መግባቱንም ገልጸዋል። እንዲሁም ምግባረ ሰናይ ጠቅላላ ሆስፒታል በአዲስ facility ከዚህ በፊት ያልነበሩ አዳዲስ የሕክምና አገልግሎት ሊሰጡ የሚችሉ ክፍሎችን የመስራት እንዲሁም የማስፋፋት ስራዎች እየተከናወነ እንደሆነም የተቋሙ ዋና ስራ አስኪያጅም ጠቅሰዋል። የምግባረ ሰናይ ጠቅላላ ሆስፒታል ከህዳር እስከ ግንቦት ወር 21,118 ታካሚዎችን የሕክምና አገልግሎት እንዲያገኙ ማድረጉም ተገልጿል። ብፁዕ አቡነ አብርሃም የምግባረ ሰናይ ጠቅላላ ሆስፒታል ዘመኑን በዋጀ መልኩ እንደ ኢትዮጵያዊነት ሁሉም አቅፈን የምናስተናግድ፣ እንደ ሃይማኖት ደግሞ ቤተ ክርስቲያኗ በሃይማኖት ከፍ ብላ የምትጠበቅበት መሆን አለበትም ሲሉ አባታዊ መልእክትም አስተላልፈዋል።
የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ጽሕፈት ቤት የሕዝብ ግንኙነት ሚና ለኦርቶዶክሳዊነት ቤተ ክርስቲያን በሚል መሪ ቃል በስሩ ላሉ የገዳማትና የአድባራት የስራ ኃላፊዎች የግንዛቤ ማስጨበጫ ስልጠና ሰጠ። በአዲስ አበባ ሀገረ ስብከት የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ከመንበረ ፓትርያርክና ከሀገረ ስብከት የወረደውን መመሪያ መሰረት በማድረግ በሳሪስ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የስብከት ወንጌል አዳራሽ የሕዝብ ግንኙነት ሚና ለኦርቶዶክሳዊነት ቤተ ክርስቲያን በሚል መሪ ቃል የአድባራትና የገዳማት አስተዳዳሪዎች፣ የስብከተ ወንጌል ክፍል ኃላፊዎች፣ የሰንበት ትምህርት ቤት ሊቃነ መናብርት፣ የሕዝብ ግንኙነት ባለሙያዎች በተገኙበት የግንዛቤ ማስጨበጫ ስልጠና ተሰጥቷል። የግንዛቤ ማስጨበጫ ስልጠናውን የሰጡት ዶክተር አካለወልድ ተሰማ የመንበረ ፓትርያርክ ጠቅላይ ቤተ ክህነት በሕዝብ ግንኙነት የሚዲያና ህትመት ዋና ክፍል ኃላፊ ሲሆን በስልጠናው የተገኙ ሰልጣኞች የተሰጠውን ስልጠና አመስግነው ስልጠናውን መቀጠል እንዳለበት አሳስበዋል። የክፍለ ከተማው ቤተ ክህነት ጽሕፈት ቤት ክቡር ዋና ስራ አስኪያጅ መላከ ገነት ልሳነ ወርቅ ተስፋ በስልጠናው የተገኙትን የአድባራትና የገዳማት የስራ ኃላፊዎች፣ አሰልጣኙ ዶክተር አካለወልድ ተሰማ፣ የሀገረ ስብከቱ ሕዝብ ግንኙነት ዋና ክፍል ኃላፊ መምህር ዘለዓለም፣ የክፍለ ከተማው ሕዝብ ግንኙነት ክፍል ኃላፊ አስማማው ብርሃኔ አመስግነው ስልጠናውን ወደፊት በተጠናከረ መልኩ እንደሚቀጥል ገልጸዋል። አያይዘውም የአቃቂ ቃሊቲ ክፍለ ከተማ ቤተ ክህነት በያዝነው አዲስ የበጀት ዓመት ለስልጠና ልዩ ትኩረት እንደሚሰጥና እንደ እግዚአብሔር መልካም ፈቃድ በተግባርም እንደሚያረጋግጥ አብራርተዋል። በመጨረሻም ጉባኤው 10 የአቋም መግለጫዎች በማውጣት በጸሎት ተጠናቋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት በብፁዕ አቡነ ማቴዎስ የድርጅቱ የበላይ ኃላፊ ሊቀ ጳጳስ የተመራ ልዑክ በኢትዮጵያ ብሮድካስቲንግ ኮርፖሬሽን መስሪያ ቤት ጉብኝት አደረገ። በብፁዕ አቡነ ማትያስ የድርጅቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት የበላይ ኃላፊ የምስራቅና ሰሜን አሜሪካ አህጉረ ስብከት ሊቀ ጳጳስ የተመራ ልዑክ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጉብኝት አደረገ። ከብፁዕነታቸው ጋር ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንት፣ የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ፣ የመገናኛ ብዙኃን ስርጭት አገልግሎት ድርጅት የስራ ኃላፊዎችም ተገኝተዋል። በዕለቱም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ታላላቅ የቤተ ክርስቲያናችን በዓላትና ከሀገራችን ዋና ዋና ከተሞች በቀጥታ ስርጭት በመላው ዓለም ለሚገኙ የእምነት ተከታዮች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥንና በራሱ ጣቢያዎች እንደሚሰራጭና የቤተ ክርስቲያናችን የብዙሃን መገናኛ ድርጅት የጀመረውን የቀጥታ ስርጭት የቴክኒክና የባለሙያ ድጋፍ በማድረጉ በቤተ ክርስቲያኗ ስም ለኮርፖሬሽኑ ምስጋና ቀርቧል። ብፁዕ አቡነ ማቴዎስ በዕለቱ ባደረጉት ንግግር የቤተ ክርስቲያኗ የብዙሃን መገናኛ ድርጅት ከማቋቋሙ አስቀድሞ የቤተ ክርስቲያናችንን ቅርስ በማስተዋወቅና በዓላትን በቀጥታ ስርጭት በማስተላለፍ ኮርፖሬሽኑ ያከናወነው ተግባር የሚዘነጋ አለመሆኑም አስታውሰዋል። ብፁዕነታቸው አክለው ኮርፖሬሽኑ ቤተ ክርስቲያኗ የራሷ ብዙሃን መገናኛ ድርጅት ስታቋቁም በባለሙያና በቴክኖሎጂ በመደገፍ ላከናወነው ተግባር ምስጋናንም አቅርበዋል። ሰዎች ተግባብተው ከሰሩ ውጤቱ ያማረ ነው ያሉት ብፁዕነታቸው ቤተ ክርስቲያናችን ከተቋሙ ጋር በቀጣይ በትብብር ትሰራለችም ብለዋል። ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንት፣ የደቡብ ኦሞና አሪ ዞኖች አህጉረ ስብከት ሊቀ ጳጳስ በበኩላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቀደመው ዘመን የሚዲያ ማዕከል እንደነበረችም አስታውሰው ቤተ ክርስቲያን በቀደመው ዘመን የራሷ ሚዲያ የነበራት ከዚያም አስቀድሞ ጸሐፌ ትእዛዝ ሆና የሚዲያ ስራን ስታከናውን የቆየች መሆኗንም በመግለጽ ቤተ ክርስቲያን ዛሬ ላይ ለሚገኙት የመንግስት ተቋማት ምስረታ የበኩሏን የተወጣች ናትም ብለዋል። ብፁዕነታቸው እንደ አባት ከሚቆጠሩ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር መስራት ትልቅ እድል መሆኑንም ገልጸዋል። ኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰ እንኳን ደህና መጣችሁ በማለት ንግግር ያደረጉ ሲሆን በንግግራቸው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢትዮጵያ የሚገኙ የግልና የመንግስት ሚዲያዎች ድጋፍ ያደረገበት እንደሌለ ገልጸው ድርጅቱ የመላው ኢትዮጵያን እንደመሆኑ ኢትዮጵያዊ ተቋማት በመርዳቱ ክብር እንደሚሰማውም ገልጸዋል። ሃይማኖቶች በሀገር አንድነትና በጋራ እሴት ትልቅ አሻራ እንዳላቸው የገለጹት ዋና ስራ አስፈጻሚው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገር ግንባታ ሚና ያላት በመሆኑ በሰላምና በሀገር አንድነት ላይ ጠንክራ መስራት ይገባታልም ብለዋል። አቶ ጌትነት ቤተ ክርስቲያን በሰላም ከአብሮነት አንጻር ብዙ መስራት ይጠበቅበታል ያሉ ሲሆን ኢቢሲ ተቋማዊ ለውጥ እንደሚገኝ በመግለጽ ሁሉም እምነቶች፣ የሃይማኖት ተቋማት በእኩልነት ለማገልገል በቀጣይ ጠንክሮ ይሰራልም። በቤተ ክርስቲያኗን ጉዳይም በሀገራዊ መነጽር ከመዘገብ ባለፈ ቤተ ክርስቲያኗ በሚችለው በማገዝ ይሰራልም ብለዋል። የኢቢሲ ምክትል ዋና ስራ አስፈጻሚ አቶ አብዱርህማን ሩቤም ኢቢሲ ሁሉንም ሃይማኖቶች በእኩልነት በማክበር እንደሚሰራም ገልጸዋል። ታላላቅ በዓላትን ከመላው ሀገሪቱ በቀጥታ ስርጭት ለማስተላለፍ የተከናወነው ስራ የዚህ ትብብር አካል መሆኑን በመግለጽ በቀጣይም በጋራ ጉዳዮች በትብብር ለመስራት የተጀመሩ ስራዎች ወደፊት እንደሚጠናከሩም ተገልጿል።
በማህበረ ቅዱሳን የወልቂጤ ማዕከል ሲማሩ የቆዩ የግቢ ጉባኤ ተማሪዎች ተመረቁ። የማህበረ ቅዱሳን ወልቂጤ ማዕከል በወልቂጤ ዩኒቨርሲቲና በጋርመንት ካምፓስ በግቢ ጉባኤ ሲያስተምሯቸው የቆዩ 560 ተማሪዎችን በጉብሬዋ ቅዱስ ሚካኤል ቤተክርስቲያን የጉራጌ ሀገረ ስብከት ሊቀ ጳጳስ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ መልከ ጼዴቅ በተገኙበት በደማቅ ሁኔታ አስመርቋል። የሀገረ ስብከቱና የወረዳ ቤተ ክህነት የስራ ኃላፊዎች እንዲሁም የማዕከሉ የስራ አስፈጻሚ ጉባኤ አባላት የተገኙ ሲሆን በተመራቂ ተማሪዎች አማካኝነት ያሬዳዊ ዝማሬ ቀርቧል። ብፁዕነታቸው ለተመራቂ ተማሪዎች ባስተላለፉት መልእክት ምሩቃን ቤተ ክርስቲያን የሰጣቸውን አደራ በመጠበቅ በሁለት በኩል የተሳሉ ሰይፍ መሆን እንደሚገባቸው ገልጸዋል። በመጨረሻም በትምህርታቸው ከፍተኛ ውጤት በማምጣት የዋንጫና ሜዳሊያ ለተሸለሙ የግቢ ጉባኤ ተማሪዎች የማበረታቻ ስጦታ በማበርከት መርሃ ግብሩ ተጠናቋል።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች ያስደመጥናችሁን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ ቆይታ ያደረግነው እኔ ዲያቆን ሙላት እንዳለውና ማህሌት ጌትዬ ነበርን። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።